ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዘውትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ነው። እንደሚታወቀው ጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአፊ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያቀርቡላችሁ ፕሮግራም ነው። በዚህ ፕሮግራም ላይም በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያደረጉ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም ልምዳዊ ተመክሯቸውን ወደ እናንተ የምናደርስበት ፕሮግራማችን ነው። ለዛሬም እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ ሳምንት የጤና ጥበብ ፕሮግራማችን ጀምሯል። በመጀመሪያ እንግዲህ እንግዳችንን በመተዋወቅ ፕሮግራማችንን እንጀምራለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ እንተዋወቅ፣ ማን እንበል?
እሺ፣ ፈቃዱ ማዘንጊያ እባላለሁ። በኢትዮጵያ ሚድዋይፎች ማህበር ዋና ዳይሬክተር ነኝ።
በሙያስ የሙያ ዝግጅት?
የሙያ ዝግጅቴ midwife ነኝ። ከዛ ደግሞ በህብረተሰብ ጤና አጠባበቅ public health፣ specially reproductive health፣ specially በስነ ተዋልዶ ጤና የማስተርስ ዲግሪ አለኝ።
ጥሩ፣ እንግዲህ ጥሪያችንን አክብረህ እዚህ ስለመጣህ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ ስለጋበዛችሁ።
እሺ፣ እንግዲህ ያው እንደሚታወቀው የጤና ጥበብ ፕሮግራም የራሱ የሆኑ መደበኛ ጥያቄዎች አሉት። እነሱም መደበኛ ጥያቄዎች እንግዲህ ወደ አንተ አደርሳለሁ። አንተን እንግዲህ በሚመለከት መልኩ ትመልሳቸዋለህ ማለት ነው። ከመደበኛ ጥያቄዎቻችን ደግሞ በተጨማሪ እንዲሁ ሙያን ደግሞ አስመልክቶ ማህበራችሁንም አስመልክቶ የተወሰኑ ነገሮችን እናነሳለን ማለት ነው። እንግዲህ ጥሩ፣ መደበኛ ጥያቄያችንን እንጀምራለን። የመጀመሪያው እንግዲህ ያው እንደምታውቀው ፕሮግራማችን ስያሜው ጤና ጥበብ ነውና ጤና በራሱ በጣም ትልቅ ጥበብ ነውና ከዛ አንጻር ነው ጤና ጥበብ እኛም ብለን መሰየማችን። ምናልባት በአንተ በተለይ ከእናንተ ሙያ ጋር አያይዘህ ጤና ጥበብን እንዴት ትገልጸዋለህ? በተለይ አንዱ የእናንተ ከዚህ ከማዋለድ አገልግሎት ጋር፣ ከእርግዝና ክትትል ጋር በተያያዘ፣ ከማዋለድ ጋር በተያያዘ ትልቁ ጥበብ የሚታይበት ዘርፍ ነው የእናንተ ዘርፍና ከዛ አንጻር እንዴት ትቃኘዋለህ ጤና ጥበብን?
አዎ፣ በትክክል ነው ደሬ። ያው ጤና ጥበብ ነው። መጀመሪያው ከ definition ኑ የእኛ ሙያ define ስናደርግ midwifery is science and an art ብለን ነው የምንጀምረው እና ሳይንስና ጥበብ ነው ብለን ነው የምንጀምረው definition ኑ። ከዛ በኋላ ይቀጥላል። የሚቀጥሉት ለ medicine ም ለ nursing ም ይሰራል ይሄ definition፣ public health ም ይሰራል። Science and an art እያሉ ነው የሚቀጥሉት እና ምንድን ነው ከሰው ልጅ ጋር ነው የሚሰራው ሙያው። ሰው ልጅ የምሰራው ነገር ትንሽ በሳይንስ በቁጥር ብቻ የምሰራው ሳይሆን ጥበብም ይፈልጋል። የሰው ልጅ ለየት ያለ ፍጡር ነው። የተለየ ፍጥረት ተሰጥቶናል ከፈጣሪና በዛ ምክንያት ያንን ስትቀርብ የሚያስፈልግህ ጥበብ አለ እና ጥበብ ያስፈልገዋል። ስለዚህ የሰው ባህሪ ጋር የተያያዘ ሙያ ስለሆነ ጥበብ ይፈልጋል። ሁለተኛው ችግር መፍታት ነው። Problem solving ነው የሚባለው እና እንግዲህ እናቶቻችን ያው ችግር ይዘው መጡ ባይባልም ያው ህመማቸውን እንድትረዳላቸው በዛ ሰዓት በተለይ የምጥ ሰዓት የጭንቅ ሰዓት ነው እና ሁለት ነፍስ ይዛ ነው የምትመጣው። የኔና የልጅ ሁኔታ ደህና ነው ወይ የሚለው ነገር ነው የሚመጣው። ያንን ነገር ያሉትን ችግሮች ለመፍታት ከምታቀው ተጨማሪ ከምታቀው ሳይንስ በተጨማሪ ጥበብ ያስፈልጋል እና in obstetrics there is no one and one is equal to two የሚባል አለ እና አንዳንድ ጊዜ አንድ ሲደመር አንድ ሁለት አይሆንም እንደ mathematics ህግ ማለት ነው እና አንዳንድ ጊዜ ያልጠበቅከው ሁኔታ ይከሰታል። ስለዚህ ለዛ ጥበብ ያስፈልግሃል፣ wisdom ያስፈልግሃል። ነገሮች ሲቀየሩ አብረህ ለመቀየር፣ ችግሮች ሲፈጠሩ አብረህ ለዛ መፍትሄ አካል ለመሆን ጥበብ ያስፈልግሃል። ሶስተኛው team work ነው። በ team ነው የምንሰራው። አንደኛ ራሳችንም እንደ team ራሳችን እናዋቅራለን። ለምሳሌ emergency ሲከሰት ቢያንስ አራት ሰው ያስፈልጋል እና አራት ሰው የተለያየ role ይኖረዋል። አንድ ቀጥታ አገልግሎቱን የሚሰጥ midwife ቢኖር ሌላ እሱን assist የሚያደርግ ይሆናል። ሶስተኛው እቃ የሚያመላልስ ይሆናል። አራተኛው ደግሞ ህዝቡን የሚያረጋጋ ወይም እንደዚህ አይነት role እንከፋፈላለን። ስለዚህ የእያንዳንድህ acting role ተሰጠህ እንደማለት ነው። አራተኛው የሚያስደስቱም እንደዚህ ደስታ የሚያጭሩም ሀዘንም የሚፈጥሩ አሉ። ይሄ comedy tragedy እንደሚባለው አይነት ማለት ነው።
አንዳንድ ጊዜ በተማሪነት አንተም አይተሁት የሆነ ደም ሲያዩ መጀመሪያ የሚወድቅ ሰው አለ እና እሱ አሁን ያስቅሃል። ለሁል ጊዜውም የሚኖር ነው። የመጀመሪያ encounter የመጀመሪያ ሲያጋጥም ነው። ከዛ በኋላ ይለመዳል ብዙ ጊዜ። ባሎችን አሁን ባለው አዲስ አሰራር women friendly care ተብሎ የምትወደውን አንድ ሰው አብሯት እንዲገባ፣ ከኛ ከሙያተኞቹ በተጨማሪ አንድ የምትወደው ሰው ቢኖር የሚል ስላለ ባሎች አብረው ይገባሉና አንዳንድ ጊዜ እሷ ሲጮህ አብረው የሚጮሁ እንደዚህ ስለሚያጋጥምህ እሱ እንደ እንትን ይሆንልሃል። ይሄ እንደ art ነገር ይኖርልሃል። መጨረሻ ደግሞ ያው end ኡ በጥሩ ሁኔታ ስታሳቅፍ እናትና ልጅን ህይወቷን ከደም መፍሰስ አቁመህ ስትመልስ የዛን ጊዜ ደግሞ ቤተሰቡ የሚደሰተው እልል ይባላል። አይተህ እንደሆነ በተለምዶም ቀበቶ ፈቶ የሚዞር ባል ዙሮ ይገባል፣ እልል ይላል አብሮና እሱ የኮሜዲ የመጨረሻ አይነት የምትለው ነገር ቢኖር ጥበብ ነው። ስለዚህ አንደኛም እውቀቱ ጥበብ ይፈልጋል። ከምታውቀው ደረቅ ሳይንስ በተጨማሪ የራስህን ጥበብ ይፈልጋል። ሁለተኛ ለምሳሌ እንደ አንድ እንደ እንትን precipitate labor የሚል አለ በእኛ። ብዙ ጊዜ አንዳንድ እናቶች ድንገት እርሻ ላይ እንደወጣሁ ወለድኩ ይሉሃል። እሱ በእንትን normal አይደለም። እነሱ በቀለል ማለቱ ሊያዩት ይችላል። በእኛ normal ደም መፍሰስ ያመጣል አዎ፣ በእኛ ግን ደም መፍሰስ ያመጣል።
ሊሉ ይችላል።
ልጁ ሊታፈን ይችላል። ወዲያው በፍጥነት መሆንም የለበትም፣ ዘግይቶ መሆን እንደሌለበትም ከ4 ሰዓት በታች ምጥ ከሆነ normal አይደለም ብለን ነው የምንወስደው። ግን አንዳንድ ጊዜ እኛ ልጅቷን መርምረሃት እንደዚህ በጣት ገብተህ አይተህ አይ 5 ሴንቲሜትር ነው፣ ከ4 ሰዓት በኋላ ትወልጃለሽ ብለህ ሂደህ ልክ ዘወር ከማለትህ ልጁ ወጣ ትባላለህ እና ግርግር ይፈጠራል። አልጋ ላይ መውለድ የለባትም። አንደኛ ethical አይደለም፣ ሁለተኛ ኢንፌክሽን ሊይዛት ይችላል። በዛ ሰዓት የምንሯሯጠው አንዱ የማዋለጃ እቃ ለማምጣት፣ አንዱ እሷን ተሸክሞ ወደ ማዋለጃ ክፍል ለመውሰድ ከዚህ ከመኝታ ክፍል ማለት ነው። እንደዚህ የሚፈጠረው ግርግርና ትርምስ የሆነ ቲያትር ነገር ይመስላል እና እነሱ የጥበብም አለው።
በጣም አሪፍ። ሌላው ቅድም ካነሳው ነገር ልነሳና በተለምዶ የተለያዩ የማዋለጃ ጤና ተቋማት ላይ በምናይበት ሰዓት እኛም ሙያው ላይ ስላለን እናያቸዋለን። እናቶች ምጥ ይዟቸው ሲመጡ ወንዶች በባህሉ ቀበቶ ፍቱ የሚባሉበት አጋጣሚ አለ። ባለሙያው እንደማይላቸው እርግጠኛ ነኝ። ነገር ግን እዛ ያለው ማህበረሰብ በተለምዶ ቀበቶ ፍታ፣ ባልየው የት አለ፣ እስቲ ላላ አድርገው የሚሉ ነገሮች አሉ። ከሳይንሱ ጋር ምን ግንኙነት አለው?
ምንም ግንኙነት የለውም። ምንም ግንኙነት
ስለፈታ ቶሎ ምጡ ይመጣል ነው የሰው የማህበረሰብ አስተሳሰብ ያ ነው።
ግን ምንድን ነው እኔ አሁን ዝም ብዬ ሳስበው አሁን አዳዲስ የሚመጡ research ኦች አሉ። አባት ባልየውም አብሮ ያረግዛል የሚል አሁን አዲስ የመጡ research ኦች አሉና ባለቤት ስታረግዝ ያንተ ሆርሞን አብሮ ይጨምራል የሚል አዲስ research አለ እና እንደው ምናልባት እሱም ስለሚጨነቅ ይሆን ብዬ ዝም ብዬ አስባለሁ እንጂ እንደ
እንደ መላምት መላምት ነው እንጂ ሳይንሳዊ እንትን አይደለም።
ስለሚጨነቅ ሊቀለው ይሆን ወይ፣ ግቢውን መዞሩ ሊያቀልለት ይችላል። አዎ፣ ቀበቶ መፍታቱም ትንሽ ሊያቀልለት ይችላል። ለሱ ግን ለምጡ ግን ምንም
ምንም ያን ያህል ግንኙነት የለውም። በጣም አሪፍ። ሌላው ምንድነው የእናቶችና ህጻናት ጤና እንግዲህ ሀገራችንም ጤና ሚኒስቴር በራሱ በትልቅ በዋናነት አንኳር ጉዳይ አድርጎ የያዘው ዘርፍ ነው የእናቶችና ጤና ዘርፍና አንዲትም እናት በወሊድ ምክንያት መሞት የለባትም የሚል መርህም ይከተላል ለዛና አሁን ያለንበት ወር ደግሞ በራሱ የጤና ትልቅ ወር ነው፣ የእናቶች ወር ተደርጎ እየተከበረም የሚገኝበት ጊዜ አለ። እንደው ከዚህ አንጻር ፖሊሲውን ከመደገፍ አንጻር፣ በተለይ የእናቶችና ህጻናትን ጤና ከማስቀጠል አንጻር፣ አንዲት እናት በሞት ምክንያት መሞት በወሊድ ምክንያት መሞት የለባትም ከሚለው መርህ አንጻር ማህበራችሁ ምን እያደረገ ይገኛል?
እንግዲህ የኢትዮጵያ midwife ኦች ማህበር በ1992 በፈረንጆቹ፣ በእኛ 84 83 አካባቢ የተመሰረተ ማህበር ነው። ወደ 30 ዓመት ሆኖታል። አንጋፋ ከሚባሉት ማህበራት ውስጥ ነው። በኢትዮጵያ ውስጥ ወደ 20,553 midwife ኦች ይኖራሉ። እነሱን ነው የሚወክለው። እነዚህ midwife ኦች at the front line የምንለው የመጀመሪያው ግንባር የምንለው ማለት ነው። ይሄ የመጀመሪያው ተሰላፊዎች ናቸው። በእናቶችና ጤና ህጻናት ላይ ሰፊውን የእናቶችና ህጻናት ጤና የሚሸፍኑት ናቸው። ስለዚህ ይሄ የእነሱን የወከለ ስለሆነ፣ እነሱም የሚሰጡት አገልግሎት ስለሆነ፣ እነሱን በመወከል ያው የማህበራችን ስራ፣ የአባሎቻችን ስራ የማህበራችን ስራ ነው ብለን ነው የምናስበው። እንግዲህ በኢትዮጵያ ውስጥ ወደ 3.5 ሚሊየን እርግዝና ነው በአመት ይከሰታል። ማለት ያው 3.5 ሚሊየን ከ9 ወር በኋላ 3.5 ሚሊየን አመቱን ሙሉ ነው እንግዲህ ይወለዳል ማለት ነው በኢትዮጵያ ውስጥና ከዚህ ውስጥ አሁን እስከ ቅርብ ጊዜ ካለው በ EDHS አለ በሰፊ ኢትዮጵያ ውስጥ ጠቅላላ በሚደረግ ጥናት የ2016 ነው፣ ትንሽ ቆየት ያለ figure ነው። በዛ መሰረት 50 ከመቶዎቹ ጤና ተቋም ውስጥ ይወልዳሉ ነው። የ2000 አሁን ደግሞ የጤና ጥበቃ ደግሞ ወደ 67% ያደርሰዋል ጤና ተቋም ውስጥ የሚወልዱና ይሄ ማለት ከ3.5 ወደዛ ስትወስደው 1.7 ሚሊየን የሚሆኑት በእነዚህ ባለሙያዎች፣ ሌሎችም አሉ፣ ግን አብዛኛዎቹን 80 90% በሚሆኑት በእነዚህ ባለሙያዎች ነው የሚከሰቱትና የሚለውና ይሄ አንድ አስተዋጽኦ ነው የአባሎቻችን የራሳችን፣ እኔም እንደ midwife ራሴ ማለት ነው፣ አንድ አስተዋጽኦአችን ነው። ከዛ ውጭ እንግዲህ እኛ ደግሞ እንደ ማህበር ራሱ ማህበሩ የሚሰራቸው የተለያዩ ስራዎች አሉ። አንደኛው የተለያዩ ፕሮጀክቶች እንሰራለን፣ community service በሚል ወይም ማህበረሰብ አገልግሎት በሚል ማለት ነው። አንደኛው የነዚህ የጤና ባለሙያዎች የጤና ትምህርት ይሄ maturity stage የሚባል አለው፣ በየጊዜው የሚያልቅበት። ድሮ በየ20 ዓመቱ መታደስ ነበረበት። ከዛሬ 50 ዓመት በፊት በየ20 ዓመቱ አዲስ አዲስ እውቀት የሚመጣው ከዛ እያጠረ መጥቶ አሁን በየ3 ወሩ የጤና እውቀት እየተለወጠ ይመጣል። ስለዚህ ራስህን በየጊዜው ማደስ አለብህ እና የኛ የምንሰራው አንዱ ምንድን ነው፣ እንደ community service ሆኖ የእነዚህን የጤና ባለሙያዎች ብቃት ማሳደግ ማለት ነው። ለዚህ ለምሳሌ ሁለት ፕሮግራሞች አሉን። አንዱ mentorship የሚባል ነው። ይሄ ዶክተር ሊያም ትልቅ flagship ፕሮግራሟ ነው። ትልልቅ ባለሙያዎች መካከለኛና ከዛ በታች ያሉ ባለሙያዎችን coach ማድረግ ማሳደግ ማለት ነው እና በሱ ሁለት ፕሮግራሞች አሉን። አንዱ Transform Primary Health Care የሚባል በ USAID fund የሆነ ከ Pathfinder ጋር ሆነን በ260 ወረዳ ላይ የኛ ሆስፒታል ያሉ ባለሙያዎች ጤና ጣቢያ ያሉትን የማብቃት ስራ እንሰራለን 260 ወረዳ ላይ። ሁለተኛው ደግሞ እንደዚሁ ከዩኤስኤድ ባገኘነው እርዳታ እና ትልቅ አጋራችን ደግሞ UNFPA የዓለም የስነ ምግብ ድርጅት የስነ ህዝብ ድርጅት በሚሰጠን እርዳታ ደግሞ እነዚህ የ CPD ፕሮግራም ወይ continuous professional development፣ አሁን ይሄም የጤና ጥበቃ ትልቁ flagship ፕሮግራም ነው። ባለሙያዎችን ብቃት ያው እንዳልኩ በየ3 ወሩ የ medical knowledge ስለሚቀያየር በየጊዜው ማደስ አለባቸው። ተምረው የወጡት ሊጠቅማቸው ይችላል፣ ግን አዲስ እውቀት እየጨመሩበት እየጨመሩበት ያ quality ያመጣል። በዛ የእናቶችን ሞት እንቀንሳለን በሚልና ከሰው ላይ invest ያረከው ነገር ለውጥ ያመጣልና በዛ እንሰራለን። እሱ ሁለት አይነት፣ አንደኛ ይሄ የ CPD ፕሮግራም ላይ እንደ regulation እንሰራለን። ሁለተኛ ስታንዳርድ ላይ እንሰራለን። ስታንዳርድ ላይ ደግሞ አሁን ለምሳሌ የዓለም የስታንዳርድ አለ፣ midwife ኦች ለአንድ population ስንት እንደሆነ፣ ለምሳሌ midwife ሐኪም እና የነርስ ሆኖ አለ በ population። እንደገና ደግሞ ለ midwife ለብቻው አለ። በ5,000 ሰው አንድ midwife ያስፈልጋል የሚል ቁጥር አለ እና ያን ቁጥር እንዲሟላ አንድ ጤና ጣቢያ ስንት midwife መያዝ አለበት ብለን ከ standard agency ላይ ለምሳሌ እያንዳንዱ ጤና ጣቢያ ከ7 እስከ 11 ባለሙያ መቅጠር አለበት፣ የ midwife ባለሙያ። እነዚህ ባለሙያ ምን መሆን አለባቸው፣ የት የት መስራት አለባቸው፣ በምን quality መስራት አለባቸው የሚለውን quality standard እናወጣለን። ሌላ ethics standard እናወጣለን፣ የስነ ምግባር ስታንዳርድ። አሁን የ ethics guideline የ2022 አዲስ አውጥተናል እና እያሰራጨን ነው ማለት ነው። ባለሙያውንም የሚጠብቅ፣ ተገልጋዮቹ እናቶቹንም የሚጠብቅ፣ ባለሙያውም ጥፋተኛ ሲሆን የሚጠየቅበት፣ ተገልጋዮቹም እንደዚሁ ካላግባብ ባለሙያው እንዳይጠይቁ የሚጠይቅበት guideline እናወጣለን። ሌላ ትምህርት ቤቶች ላይ ትልቁ ደግሞ ይሄ የሚወጣው force quality ያለው ማለት ነው። እሱም ሁለት ፕሮግራሞች አሉን። አንዱ እንደዚሁ ከጀፓይጎ ኢትዮጵያ ጋር በመሆን የ curriculum standardization እንሰራለን። የኢትዮጵያ midwifery ትምህርት ምን መምሰል አለበት፣ እንዴት አይነት standard curriculum መኖር አለበት። እሱ MoSHE ንም ይጨምራል። ማነው Ministry of Education ን የትምህርት ሚኒስቴርን ይጨምራል። እሱን ጨምሮ ጤና ጥበቃም አለበት። የትምህርት ዳይሬክቶሬት አለ። በሰው ሀብት ዳይሬክቶሬት ስር፣ በሰው ሀብት ልማት ዳይሬክቶሬት ስር ከእነሱ ጋር ሁነን እናወጣለን። Nationally ትልቁ CPD provider የኢትዮጵያ Midwife Association ነው። ትልቁ accreditor አሁን ወደ 120 የሆኑ accredit ሆነዋል። ከነዛ ውስጥ 30 የሚሆኑትን እኛ ነን እውቅና የሰጠናቸው CPD ዎች። ስለዚህ national ሁለተኛ ወደ ሰባት የሙያ ማህበራትን አስተባብረን CPD ን የማስተዋወቅ እሱን እኛ ነን እየመራ ነው ያለ ነው። ስለዚህ በዚህ የሙያውን ጥራት እናስጠብቃለን። ከተጨማሪ ደግሞ ለተጠያቂነት እናመጣለን ብለን እናስባለን። ሌሎች ደግሞ አሁን ለምሳሌ ትልቅ ደግሞ አሁን በተከሰተው humanitarian ወደ 104 midwife ኦች አማራ፣ አፋር፣ ትግራይ፣ ቤኒሻንጉል በአራቱ ክልሎች 104 midwife ኦች ቀጥረናል። ይሄ ደግሞ ከዓለም ስነ ምግብ ድርጅት UNFPA ባገኘው ድጋፍ ነው። ይሄ ደግሞ አሁን በዚህ በጦርነት ወቅት፣ በግጭት ወቅት፣ በረሃብ ወቅት ረሃብንም ይጨምራል። እነዚህ በሙሉ humanitarian ይባላሉ። ወርቅ፣ ድርቅ፣ እነዚህ በሙሉ በሚከሰቱበት ጊዜ የመጀመሪያዎቹ ተጠቂዎች ሴቶችና ህጻናት ናቸው። የመጀመሪያዎቹ ጦርነት ለሞራልም እኔ ያንተን የደረጀን ሚስት ባሰቃይብህ አንተ እዚህ interview እንኳን ማድረግ አትችልም። ስለዚህ ያንተን የስራም የመዋጋት የምን ሞራል ስለምንትን ስለምል በሴቶች በኩል የመዋጋት ስትራቴጂ ተብሎ ስለሚደረግ ሴቶች፣ ህጻናት ተጠቂዎች ናቸው። ያንተን ሞራል ለመድረግ ይሄ internationally conflict ሲኖር ተጠሪ ስለሆኑ ለዛ እኛ መጀመሪያ መመለስ አለብን ብለን nationally በሱ በኩል አንደኛ የ104 የሰው ኃይል አሰማርተናል ቀጥረን ይሄ በዓለም ስነ ምግብ ድርጅት። ሁለተኛ midwife ኦቹም ሌሎችም ባለሙያዎች ሲፈናቀሉ ተጎጂ ስለሆኑ የስነ አእምሮ ስልጠና ደግሞ ከ VSO ባገኘነው ድጋፍ ሰጥተናል። እንዲሁ ደግሞ ወደ ስድስት ስልጠና አለ። አሁን ይሄ humanitarian situation የምንለው ይሄ መፈናቀሉ አዲስ ነው፣ ለዛ አልተዘጋጁም ትምህርት ቤት። ስለዚህ እንደ አዲስ ወደ ስድስት አይነት ስልጠናዎች የዚህ የመደፈር እንዴት ነው manage የተያያዥ ጉዳዮችን የሚመለከቱ ወደ ስድስት ስልጠናዎች ለትግራይም፣ አማራ፣ አፋር እንዲሁ በአራቱ ግጭት ባለባቸው ክልሎች ሰጥተናል ማለት ነው። እንዲሁም ደግሞ ዩኒቨርሲቲ ሴቶች ላይ እንሰራለን።
ስነ ተዋልዶ።
ስነ ተዋልዶ ጤና ላይ ይሄ ደግሞ ከኔዘርላንድ መንግስት ባገኘነው ድጋፍ ወደ 28 ወደ ስምንት ዩኒቨርሲቲዎች ላይ የስነ ጾታ ክፍል አቋቁመናል። ተጨማሪ ደግሞ የጤና እንሰጣለን። 28 ዩኒቨርሲቲዎች ላይ የመምህራን ስልጠና ይሄ curriculum ኣቸውን እንዴት ያሻሽሉ፣ የስልጠና ክፍላቸውን እንዴት ያሻሽሉ፣ የተግባር ልምምዱ እንዴት ያሻሽሉ የሚሉ ስልጠናዎች እንሰጣለን።
ጥሩ፣ እንግዲህ በጣም በርካታ ስራዎችን እንደምትሰሩ ነው እየነገርከኝ ያለኸው። ምን ያህል ጊዜ ሆነ ሙያው ላይ ከገባህ?
በ midwifery ወደ 20 ዓመት ሆነኛ።
20 ዓመት።
20 ዓመት።
መጀመሪያ እስቲ በታሪክ ወደ ኋላ ወሰደንና መጀመሪያ ስራ ላይ ተመድበህ ያዋለድካትን ሴት ታሪክ እስቲ ንገረን። እንዴት ነበረ? የት ነበረ ቦታው?
እንግዲህ መጀመሪያ ስራ የተመደብኩት ወሎ ውስጥ ደቡብ ወሎ ቦረና የሚባል መካነ ሰላም የሚባል ጤና ጣቢያ አለ። ከደሴ 180 ኪሎ ሜትር ነው፣ ወደ ምዕራብ አካባቢ ማለት ነው። እንግዲህ ያው በትምህርት ቤት ግን 50 አዋልደን ነው ስታንዳርድ ስላለው 50 አለው።
መጀመሪያው ቁጥር
ከዛ በላይ ነው የምናዋልደው። Definitely ግን 50 ግዴታ በፊርማ መሰብሰብ አለብን፣ የተረጋገጠ ማለት ነው። እነሱን ሳንቆጥር እንግዲህ የመጀመሪያውን የትምህርት ቤቱን ከቆጠርክ የተወሰነ ትንሽ ያስፈራል። የመጀመሪያው ለመግባት ራሱ እጅህን ተይዘህ ነበረ፣ ልጁን ለመንካት ትንሽ እንፈራ ነበረ። ከዛ በኋላ ግን ያው እየተላመድኩ መጣሁኝና ደስ የሚሉም ነገሮች ነበሩ።
እየተላመድክ
ደስ የሚሉም አጋጣሚዎች በተለይ እዛ መካነ ሰላም ስሰራ።
አንድ ጊዜ ቅዳሜና እሁድ ነበር። አሁን ጥሩ ጥሩ አስፓልት አለው ወደ ጎጃም የሚያገናኝ፣ ከወሎ ወደ ጎጃም የሚያገናኝ። የዛን ጊዜ ቅዳሜና እሁድ ብቻ ነው መኪና የሚመጣው እኔ እንደተመደብኩ። እና ስለዚህ refer ማለት አችልም። እዛው የራስህን ጥረት አድርገህ በቃ ተወጣው ነው። እና እንግዲህ የእንግዴ ልጁ ተጣብቆ መጣ። 3 ቀን ሞከሩ መሰለኝ ቤት፣ አልተሳካላቸውም። እና ትንሽ አስቸጋሪ ነው። እና actually አለኛ የምንጠቀምባቸው maneuvers ይባላሉ። እንደዚህ የራስህን ቴክኒኮች። እና ሲመጣ የመጀመሪያ ያው እንግዲህ የልምድ አዋላጅ ናት ያዋለደቻት፣ አብራ መጣች፣ ገባች። Professional ነኝ አለች። ያው የኔ እንትን ነች፣ አብራ ገባች።
የልምድ አዋላጁ አብራ ካንተ ጋር ገባች።
አዎ። እና ሌላም እንትን ቤተሰብ እንደዚሁ እንትን አሉ እና የማረገውን ነገር ያዩ ነበረ። እና የመጀመሪያ ምንድን ነው፣ ያንን ነገር ስታደርግ መድኃኒት አለ፣ oxytocin የሚባል መድኃኒት አለ። እሱን ታስገባለህ፣ ትሞክራለህ። ከእንደገና እሱን ደግሞ በግሉኮስ አድርገህ በሁለት እጇ ቀጥለህ አንዱን ጋር መድኃኒት አድርገህ አንዱ መድኃኒት የሌለው አድርገህ ትሞክራለህ። ከዛ እሱ ሲያቅትህ እንደዚህ glove እስከዚህ ነው የምናደርገው። እስከዚህ የሚደርስ glove አለ። አንዳንድ ማለት ያው normal የምናውቀው glove እዚች ብቻ ያለች ጓንት ናት። ግን ይሄ እስከዚህ የሚደርስ elbow length የሚባል glove አለ። እሱ ግን እዛ እሱን አታገኝም። እና የምናደርገው ምንድን ነው፣ ያው art እንግዲህ ያልከው መጣ ማለት ነው። ይችኛዋን ከጣቷ ከዚህኛው glove ይቺን ትቆርጥና እስከዚህ glove ኡን አድርገህ ያቺ በተቀደደችው ደግሞ ታረዝማለህ። እና እንደሱ አድርጌ ገብተህ መጀመሪያ ትሞክረዋለህ። አንዳንድ ጊዜ በጣም እንደዛም ብሎ እምቢ ሲል ከነ ማህፀኑ ይወጣል። ያው refer አድርገህ ማለት ነው። ግን ብዙ ጊዜ ስትሞክረው ይሳካልሃል። እሱን ለማድረግ ከሶስት በላይ ሌሎች የተለያዩ መድኃኒቶች መስጠት አለብህ፣ ውስጥ ስለምትገባ በእጅ ሙሉ ማለት ነው። ሴትዮዋ ከባድ ኢንፌክሽን ውስጥ እንዳትወድቅ። እሱን ሰርቼ ስሰራ አዩና እሱም እንትን ብዬ ተሳካልኝ እና በጣም የተደሰተልኝ ምን ያው የመጀመሪያውን ስለማላስታውሰው ይሄንን ደስ ያለ ሰዓት ስለሆነ ነው፣ የመጀመሪያውን ስለማላስታውሰው ነው እንግዲህ።
በሙያ በጣም ደስ ያለ ሰዓት
እና ደስ አለኝ። እኔም በጣም በቃ complicated ከተባለው አንዱን procedure በመስራቴ ደስ አለኝ። በመርዳቴ እነሱም ከ3 ቀን በላይ በቃ ሞታለች፣ refer ማድረግ አይችሉም። ስለዚህ እነሱም ደስ አላቸው። በቃ አወጣን። ትንሽ ደማች። ከደማች በኋላም እሱን ለማስቆም ብዙ ጥረት አድርገን እና ከዛ በኋላ ገበያ ላይ ያገኙኝ።
ገበያ ላይ ተገናኛችሁ ከእሷ ጋር?
እኛ እንሄዳለን። እኔ አላወቅኳቸውም። ልንገዛ እንደዚህ ተያይዘን ነው የምንሄደው ከጓደኞቻችን ጋር እና ቅቤ ተራ ነበር። ወደ ቤተሰቦች ቅቤ ልልክ ልገዛ።
ልትገዛ
ከዛ እንትን ልጨምርብኝ ስትል ዋጋ፣ ያው እኛ ትንሽ ልብሳችንም ሻል ስላለ፣ ልጨምርብኝ ስትል ሴትዮዋ ለካ ከዛ አይተዋል። እናቲቱ፣ የልጅቱ እናት ማለት
ልትገዛ የነበረውም ከእሷ ነበር?
ከእሷ አይደለም፣ ከሌላ። እና እሳቸውም ሊሸጡ ቁጭ ብለዋል እዛና ሲያዩ መጡ። አዛ ይቺ ልሸጥ ያለችው ሌባ እንደሱ ነው የምትሸጪው ምናምን ብለው ሰድበው የእሳቸውን ቅቤ በነጻ ሰጡኝ። ከዛ በኋላ የዞሩ ገዝተውልኝ ብዙ እንትን ብለው እንደዚህ ልጄን እኮ አትርፋት ምናምን፣ እኔ ላስታውሳቸው አልቻልኩምና ያ እንደዚህ ደስ የሚልህ ካዋለድኳቸው እኔ ደስ የሚለኝ እሱ ነውና።
መልካም ስራዎች ለነገሩ ሁሌም ይሄዳሉ።
ይሄዳሉ። Community ውም recognize ያደርግሃልና እነሱ እኔ የመጀመሪያ ያዋለድኳትን ደስ ትዝ አይለኝም። ይሄኛው ግን
ትዝ ይለኛል። ትዝ ይልሃል። እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም፣ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የጤና ጥበብ ፕሮግራማችን እንደቀጠለ ነው። ከእንግዳችን ጋር ያለን ቆይታ እንደቀጠለ ነው። እንደው በሀገራችንም ሊሆን ይችላል በዓለም አቀፍ ደረጃ የእናቶች እና የህፃናት ሞትን አስመልክቶ የተለያዩ መረጃዎች ሲወጡ እናያለን። በተለይ እኛ ሀገር ያለው ነባራዊ ሁኔታ ምን ይመስላል? ከእናቶችና ህፃናት ሞት ጋር ተያይዞ ያለው ቁጥር?
የእናቶችና ህጻናት ሞት እንግዲህ አንደኛ ከህብረተሰቡ እንትኑን ትርጉሙን ቢያውቀው ብዬ እላለሁ። የእናቶች ሞት ሲባል አሁን እናት ስትል አንተ የኔም እናት ያንተም እናት አለችና እነሱም ማለት አይደለም። ይሄኛው እናቶች ሞት የሚባለው በእርግዝናና ከእርግዝና ጋር በተያያዘ ያለውን ብቻ ነው እንጂ የሴቶች ሞት ማለት አይደለም። እና እሱን
እንዲረዱት።
እንዲረዱት፣ አዎ፣ ለተመልካቾቻችን ማለት ነው። ምክንያቱም ብዙ ጊዜ ስለሚመስለን ነው። እኔም ከመማሬ በፊት የእናቶች ሞት ሲባል የሚመስለኝ በሙሉ የሴቶቹን ቁጥር ነው የሚመስለው እና ግን ይሄ ከእርግዝና ካረገዘች ጀምሮ ወልዳ በአራስነቷ 6 ሳምንት ወይም ደግሞ 45 ቀን እስኪሆናት፣ 42 ቀን ነው፣ 45 ቀን እስኪሆናት ያለውን ነው እንጂ በዛ ጊዜ የሚሞቱትን ነው እንጂ ሌሎችና የሴቶች ሞት አያካትትም ማለት ነው። በዛም ሆኖ በአደጋ ምክንያት ብትሞት አርግዛ ራሱ ከእናቶች ሞት ውስጥ አይካተትም። ስለዚህ ይህንን በቃ በሌላ ህይወት ለመስጠት ብላ የምትሞተውን ብቻ መሆኑን እንዲረዱት ለማድረግ ነው። በዓለም ደረጃ ወደ 295 ሺህ እናቶች በአመት ይሞታሉ። በቀን 8500 ይሞታሉ። ይሄ ግን በአብዛኛው ባላደጉ ሀገሮች ነው፣ ኢትዮጵያን ጨምሮ ማለት ነው። 99% የሚሆነው ባላደጉ ሀገሮች ነው እና ያደጉት ሀገሮች አንድ ብቻ ነው አስተዋጽኦ የሚያደርጉት ለዚህ። እና ለዚህ ነው የእናቶች ሞት እንትን ይሄ social discrepancy በአማርኛ ምን ይሄ የማህበራዊ ልዩነት፣ ይሄ በቃ የድህነትና የእንትን ልዩነት ማሳያ፣ ትክክለኛ ማሳያ ተብሎ የሚታየው እና እንጂ መሞት አልነበረባቸውም። ለዛ ነው አሳሳቢ የሚሆነው። ከቁጥሩ በላይ አሳሳቢው ልዩነቱ ነው። በኢትዮጵያ እንግዲህ በጣም ስታንዳርድ የሆነ ቁጥር የሚባለው ያው የኢትዮጵያ የስነ ህዝብን ጥናት አለ እና በየ5 ዓመቱ ነው የሚደረገው። 2016 ላይ እየተደረገ አለ። በሱ መሰረት 412 እናቶች በ100,000 ህጻናት ሲወለዱ፣ 412 ሺህ እናቶች ማለት በ100,000 እርግዝና 412
100,000 እርግዝና ቢኖር
412 እናቶች
412 እናቶች
ይሞታሉ፣ ህይወታቸው ያልፋል። አሁን ደግሞ አሁን ቅርብ ጊዜ ትንሽ እየቀነስን መጥተናል። ወደ 402 ወርዷል። ይሄ በግምት ነው፣ calculation ተሰርቶ በደንብ በኮምፒውተር ስሌት መሰረት ወደ 402 ይሆናል ነው አሁን ያለው ማለት ነው። ያኛው ግን በቁጥር ተሰርቶ የተገኘ ነው። በማን ነው በህዝብ በቤት ለቤት በተደረገ ቆጠራ ዳሰሳ ነው የተገኘ 412። ይሄ ማለት በኢትዮጵያ በአመት ከ12,000 እስከ 14,000 እናቶች ይሞታሉ እንደማለት ነው። ከ12,000 እስከ 14,000 እናቶች ወደ ህዝብ ወደ ቅድም ወደ 3.5 ሚሊዮን እርግዝና ስንቀይረው ከ12,000 እስከ 14,000 እናቶች ይሞታሉ። ትልቅ ነው፣ ትልቅ ቁጥር ነው።
ትልቅ ቁጥር ነው።
በቀን ስንቀይረው ደግሞ ወደ 30 እናቶች ይሞታሉ። ከ30 እስከ 35 እናቶች በቀን ይሞታሉ። ይሄ አንዳንድ ጊዜ ምንድነው አንድ አውሮፕላን እንደው መጥፎ ነው እሱ የሚሆን ማለት አይደለም፣ ሲከሰከስ ያስደነግጠናል። ለብዙ ቀን ነው ሀዘኑን የምናቆየው እና እዛ ውስጥ የሞተው ግን 106 ሰው ነው ማለት በእናቶች ስትቀይረው 3 ቀን የሞቱት ማለት ነው። አሁን ኢትዮጵያ በሚሞቱባት እናቶች ስትቀይረው 3 ቀን ነው። አንደኛ እነዚህ ሰዎች ለኛ ሌላ ትውልድ ለመተካት፣ ሌላ ኢትዮጵያዊ ለመተካት ነው። ሌላ እንትን ሌላ እኔን ለመተካት ብለው ነው የሞቱት። አምራች ዜጋ ለዚች ሀገር ለማፍራት አንደኛ ማለት ነው። ስለዚህ አንዱ ይሄ ነው አሳዛኝ የሚያደርገው። ሁለተኛው አሳዛኝ ያልኩ ቅድም discrepancy የምንለው መከላከል በምንችለው ማለት ነው። ለምሳሌ እኛ 402 እንላለን። ስዊድን ስትሄድ፣ ዴንማርክ፣ እነዚህ ኖርዌይ ስትሄድ ሁለት ነው። ሳውዲ አረብ ማነው ዩናይትድ አረብ ኤሚሬትስ ብትሄድ ሰባት እናት ነው በ100,000 የሚሞቱት። የእኛ 402 እና ሰባትን በአረብ ኤሚሬት እና በእኛ መካከል ያለው ነው። ስለዚህ ያ ነው እስከ ሁለት እስከ ሶስት ማውረድ ይቻል ነበር 400 ተብሎ ስለሚታሰብ ነው። ስለዚህ የሚሞቱት መከላከል በሚቻል ነገር ነው። ካንሰር ለእኔም አሜሪካ ላለውም ሰው እኩል ሊሆን ይችላል። የተወሰነ care አላቸው፣ የተወሰነ እንትን ሊችል ግን እኩል ሊሆን ይችላል። በእናቶች ግን እኔ ኢትዮጵያ ውስጥ ያለች እናትና አሜሪካ ያለች አንድ አይደለምና በዛ ምክንያት ነው መከላከል በምንችላቸው በቀላል።
ምንድነው ማድረግ በምንችላቸው ነገሮች ስለሚሞቱ ነው እና ይህን ያክል ይሞታሉ ማለት ነው። ግን የተሰሩ ነገሮች አሉ። እሱንም ማድነቅ ያስፈልጋል። ኢትዮጵያ በጣም ከፍተኛ ከሚባሉት ውስጥ ነበረች ከአፍሪካ። በ2000 ከ1000 በላይ ነበረ። አሁን ከ2000 እስከ 2021 ባለው ከ1000 በላይ ወደ 400 አውርደናል እና ዝቅ ብሏል። ግን ከ100 በላይ ከሆነ ተቀባይነት የሌለው፣ በእንግሊዝኛው unacceptable ተብሎ define ይደረጋል። ስለዚህ ተቀባይነት የሌለው ነው። አሁንም
አሁንም እዛ ውስጥ ነው ያለ ነው። ብዙ መስራት ይፈልጋል።
በጣም ብዙ መስራት፣ ካለን አራት እጥፍ አምስት እጥፍ መጥፋት ነበረብን። ሁለተኛ የ100 ዓመት የልማት ግብ አለ። እንደገና አሁን ደግሞ የዘላቂ የልማት እቅድ የሚባል Sustainable Development Goal የሚባል አለ። ወደ 70 መውረድ አለበት። ኢትዮጵያን ፈርማለች። ወደ 70 ወርዳለሁ ብለን ማለት ነው። ከ402 ወደ 70፣ ከዛም ካልቻልኩ ወደ 140 ብላለች ኢትዮጵያ ትንሽ እና እሱን ማድረግ ያስፈልጋል። ስለዚህ ለሱ ብዙ መስራት አለብን። ቀላል አይደለም ያንን ቁጥር ለመቀነስ።
ጥሩ። ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችንን ነው። አሁን የምንገኘው ከእንግዳችን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ተከታትለን እንመለሳለን። አብራችሁን ቆዩ።
አሁን የማስተላልፍላችሁ የጤናማ እናትነትን ወር በተመለከተ ነው። የጤናማ እናትነት ወር በዓለም አቀፍ ደረጃ ለ35ኛ ጊዜ፣ በሀገራችን ደግሞ ለ16ኛ ጊዜ በየዓመቱ በጥር ወር ይከበራል። የጥር ወር እንግዲህ ምርት የሚሰበሰብበት የደስታ ወር ነው። ሰርግም የሚደረግበት ወቅት ነው። በዚህ ወቅት ደግሞ እናቶቻችንን እናስብ። ለእናቶቻችን የደስታ፣ የወሊድ፣ የእርግዝናና የራስነት ጊዜ እንዲሆንላቸው እናድርግ በሚል ነው። በዚህ ዓመት በደም መፍሰስ ምክንያት የሚከሰት የእናት ሞት እንቀንስ በሚል እናከብረዋለን። እንግዲህ እናቶች ሌላ ትውልድ የሚቀጥሉልን፣ ኢትዮጵያ እንደ ኢትዮጵያ እንድትቀጥል የሚያደርጉልን ናቸው። ይህንን ለማድረግ አንዲት እናት በወሊድ ምክንያት መሞት የለባትም ነው። በሀገራችን ከ11 ሺህ እስከ 12 ሺህ እስከ 14 ሺህ የሚሆኑ እናቶች በወሊድና ከዛ ጋር በተያያዘ ምክንያት ይሞታሉ። የሚሞትባቸውን በቀላሉ ልንከላከልባቸው የምንችላቸው እንደ ደም መፍሰስ፣ ከፍተኛ የሆነ ደም ግፊት፣ የዳሌ መጥበብና ከዛ ጋር ተያይዞ የሚመጣ የልጅ አለመውጣት እና የምጥ መርዘም፣ ያልተፈለገ ውርጃ እንዲሁም ደግሞ እነዚህን የመሳሰሉት ናቸው። እነዚህ በቀላሉ ልንከላከላቸው የምንችላቸው ናቸው። ህብረተሰቡ እንደ ህብረተሰብ ማድረግ ያለበት ምንድን ነው? ማንኛውም እናት በጤና ተቋም ልምድ ባለው የጤና ባለሙያ፣ ይህንን ስንል midwife ኦችን፣ ዶክተሮችን፣ ነርሶችን ይህንን ያካትታል። እነዚህና በደንብ ክህሎቱ አለ በሚባል ባለሙያ ነው ክትትል ማድረግ ያለባት መውለድ ያለባትም። ስለዚህ አንዲት እናት ከወሊድ በፊት የቤተሰብ ምጣኔ መከታተል አለባት፣ አቅዳ መውለድ አለባት። ለምሳሌ የሁለት ህጻናት የመወለጃ ጊዜ በአንድ እርግዝናና በሁለተኛዋ መካከል ብችል 3 ዓመት፣ ባትችል ደግሞ 2 ዓመት መከታተል አለባት። ያ ካልሆነ ለደም መፍሰስ፣ ለተለያዩ ለኢንፌክሽንና ለተለያዩ ስለሚያጋልጣት፣ ስለዚህ መጀመሪያ ይህንን ክትትል እንድታደርግና ቤተሰቧን አቅዳ ባሰበችውና በወሰነችበት ሰዓት ከባለቤቷ ጋር ተነጋግራ እንዲወልዱ ማድረግ። ሁለተኛ ደግሞ እርግዝና ከተከሰተ እርግዝናዋን ቢያንስ ቢቻል ስምንት ጊዜ፣ ካልተቻለ ደግሞ አራት ጊዜ በጤና ተቋም እርግዝና እንድታደርግ። ይሄ ደግሞ ለምን ይጠቅማታል? የደም ማነስ፣ የደም መፍሰስ፣ ያልተፈለገ አቀማመጥ እንዲሁም የደም ግፊት፣ ከፍተኛ የደም ግፊት፣ እነዚህ ሞት ያመጣሉ ያልናቸውን ቅድም አምስት ከፍተኛ የሞት ምክንያቶች ናቸው ያልናቸውን አስቀድመን ለማወቅ ከተቻለም ለመከላከልና እንዲሁም በምግብም ቢሆን በምክርም ቢሆን በሚሰጡ መድኃኒቶች መከላከል፣ ከዛ በኋላ ደግሞ እንደ አስፈላጊነቱ refer መባል ካለባትም refer እንድትባል ይጠቅማታል። ስለዚህ ይህንን ልምድ ባለው ባለሙያ ወሊድ ክትትል እንድታደርግ ነው። ሶስተኛ ደግሞ ሁሉም እናት አብዛኛዎቹ ደም መፍሰስን ጨምሮ የደም ግፊትን ጨምሮ አንዳንድ ጊዜ መገመት ስለማንችል ሁሉም እናት በጤና ተቋም ውስጥ እንዲወልዱ። ስለዚህ ይህን ለማድረግ ደግሞ ህብረተሰቡ ይህንን አስተባብሮ እናቶችን በኢኮኖሚ ዝቅ ያሉ ከሆነም ደግፎ እንዲሁም በየአካባቢው በማሰባሰብ እንደ እድርም ሊሆን ይችላል፣ እንደ እቁብም ሊሆን ይችላል። እነዚህን እናቶች ቶሎ ወደ ጤና ተቋም መጥተው እንዲወልዱ በማድረግ እንደዚህ ካላስፈላጊ ሞት መቀነስ ይቻላል። ከዛ ከወለደች በኋላ ደግሞ ቢያንስ ሶስት ጊዜ ህፃኑና ጨቅላው ልጅ ምርመራ ተደርጎላቸው ጤናማ ናቸው ወይ፣ ለኢንፌክሽን የሚያሰጋት ነገር አለ ወይ የሚልና ተጨማሪ መድኃኒቶችን እንድትወስድ እንዲደረግ፣ ከዛ በኋላ ክትባቶችን እንድትወስድ እንዲደረግ፣ እነዚህን በአጠቃላይና እንደዚሁም የማህፀን በር ካንሰር፣ ሌሎችንም ምርመራና ሌሎችንም ጀምሮ በአብዛኛው በነፃ የሚሰጡ ምርመራዎች በጤና ተቋማት እንዲከታተሉ መልእክቴን ማስተላለፍ ፈልጋለሁ። ሁለተኛ ደግሞ ይህንን የሚሰሩት ባለሙያዎች 24 ሰዓት እናንተን ለማገልገል ዝግጁ ናቸው፣ ሚድዋይፎችንም ጨምሮ። እነዚህም ባለሙያዎች አንደኛ ከአካባቢያችን ማህበረሰብ ህብረተሰቡ እንደ ጠያቂ ሆኖ በየጤና ጣቢያው ከ7 ጀምሮ እንዲሟሉለት 24 ሰዓት እንዲደረግ፣ ከእነሱ ጋር ደግሞ ፕላን እያደረገ የየቀበሌውን የጤና አገልግሎታችን ምን መምሰል አለበት፣ እንዴት ነው እናቶቻችንን ወደዛ ማድረስ ያለብን፣ እነዚህም ባለሙያዎች እንዴት እናበረታታቸው፣ እንዴት እውቅና እንስጣቸው፣ እንዴትስ አገልግሎታቸውን ጥራት እናሻሽል እያለ ከህብረተሰቡ ጋር የእነዚህም ባለሙያዎች አገልግሎት እንዲያገኝ እና እንዲያበረታታቸው እፈልጋለሁ። በመንግስት ደረጃ ደግሞ ቅጥሩ እንዲሻሻል፣ በተለይም ከሶስት በላይ ከ7 እስከ 11 የሆነ የባለሙያዎች ቅጥር እንዲደረግ እና የተለያየ በየጊዜው ራሳቸውን እንዲያሻሽሉ መንግስት ደግሞ ይህን እንዲያደርግ፣ ሶስተኛ ደግሞ የጤና ተቋማት ህብረተሰቡም ባለሙያውም ተባብሮ እንዲሁም መንግስታዊ ያልሆኑ ድርጅቶች የጤና ተቋማት በቁሳቁስ ለባለሙያዎቹ ዞሮ ዞሮ ባዶ እጃቸውን የሚያደርጉት ነገር የለም። ስለዚህ በቁሳቁስ የተሟሉ እንዲሆኑ እገዛ እንዲያደርጉላቸው መንግስትም ይህንን እንዲያሟላልን እንላለን። እንግዲህ ደግሞ እንደ መንግስት አንደኛው እነዚህ ባለሙያዎች መበረታታት ይፈልጋሉ። በተለይም ደግሞ ለምሳሌ የዚህ ሙያ risk አለው። ደም ጋር የተያያዘ HIV የመተላለፍ አለ። እንደ hepatitis B የሚባል ካንሰር ድረስ የጉበት ካንሰር የሚያመጣ በዚህ በደም ንክኪ ይተላለፋል። ስለዚህ risk አለው። እነዚህ ሰዎች ቤተሰብ አላቸው። ድንገት በዚህ ተይዘው ቢያልፉ ለቤተሰቦቻቸው እንዲሆናቸው የጤና መድንን ጨምሮ ተጨማሪ ደግሞ ትንሽ እንኳን ከደመወዛቸው ተርፎ አጠራቅመው ቤተሰቦቻቸው እንዲኖር እነዚህ risk ወይ ደግሞ የተጋላጭነት ክፍያና ሌሎች የጥቅማ ጥቅማቸው ተከብሮላቸው ሞራላቸው በማይነካ መልኩ እንዲሰሩ እንዲደረግ ይህን ደግሞ ለመንግስት አካላት አስተላልፋለሁ። ሁለተኛ እነዚህ ባለሙያዎች ደግሞ ሙያቸው በሚመጥናቸው በማንኛውም ወይም ደግሞ በእንግሊዝኛ scope of practice በሚባለው በደንብ እንዲሰሩና እንዲደረግ የ management አካላትም እነዚህም ባለሙያዎች ቢያበረታቱ እና በሚፈልጉትና በሚመጥናቸው ቦታ ቢመድቧቸውና ወደ ከፍ ወዳለም ቦታ የትምህርት እድልን ጨምሮ እንዲሰጣቸው የሚመለከታቸው አካሎች እንግዲህ አንዲት እናት አንደኛ ከ10 ኪሎ ሜትር በላይ ተጉዛ መዋል፣ ይሄ የዓለም አቀፍ ስታንዳርድ ነው፣ የሀገራችንም ስታንዳርድ ነው። ለወሊድ አገልግሎት ከ10 ኪሎ ሜትር በላይ መጓዝ ስለሌለባት በአካባቢዋ የጤና ተቋም እንዲከፈት፣ ሁለተኛ ደግሞ ይህም ማድረግ ካልቻልን ደግሞ በደንብ ከሳይክል ጀምሮ እስከ ሞተር ሳይክል ያሉ የአምቡላንስና ህብረተሰቡ ቶሎ refer የሚልባቸው ነገሮች እንዲመቻቹ፣ እንደዚሁም ደግሞ በጤና ተቋማት የተሳለጠ የሪፈራል ከአንድ ቦታ ወደ አንድ ቦታ ሪፈራል እንዲኖር፣ እናቶች ከመጡ በኋላ ደግሞ አገልግሎቱን ቶሎ እንዲያገኙ እንዲመቻች በባለሙያ ግብአት፣ በቁሳቁስ ግብአት የተሟላ እንዲሆን ህብረተሰቡም ግፊት እንዲያደርግ፣ መንግስትም ይሄንን እንዲያሟላልን ባለሙያዎችንም እውቅና እንዲሰጥልን እላለሁ። አመሰግናለሁ።
ከመረጃው ተመልሰናል ተመልካቾቻችን። የጤና ጥበብ ፕሮግራም ቆይታችንም አላበቃም። አብራችሁን ቆዩ። እስቲ ወደ እናቶችና ህጻናት ሞት እንምጣና በዋናነት የእናቶችና ህጻናትን ሞትን ከሚያስከትሉ ነገሮች ግንባር ቀደሞቹ ምንድን ናቸው ብለን ማንሳት እንችላለን? በተለይ በእኛ ሀገር ላይ።
በእኛ ሀገር ሁለት አሉ። በሁለት ይከፈላሉ። አንደኛው ቀጥተኛ የሚባሉት direct ይባላል በእንግሊዝኛው። ሁለተኛው ቀጥታ ያልሆነ ወይ ደግሞ ከኋላ ሁነው ማለት ነው፣ ወይም ደግሞ indirect ይባላሉ። Direct የሚባሉት አምስት ናቸው። አንደኛው ደም መፍሰስ ነው። በዚህ ዓመት የጤናማ እናትነት መርህ የሆነው ከፍተኛ ደም መፍሰስ፣ ይሄ 30% የሚሆኑት እናቶች፣ ለምሳሌ ቅድም 11 ሺህ ካልን ወደ 4,000 የሚሆኑት እናት፣ ከ12 ሺህ ወደ 4,000 የሚሆኑት እናቶች በደም መፍሰስ ነው የሚሞቱት ማለት ነው። ለዚህ ነው መከላከል ይቻል ነበር የሚባለው። ለእሱ አሁን የራሱ የሆነ መከላከሎች አሉት። ሲጀመር ክትትል ብታረግ፣ በዚያ ጊዜ የደም መጠኗ ቢለካ፣ በዛ ጊዜ የ iron እንክብሎች ብትወስድ፣ ስትወልድ ደግሞ ልምድ ባለው አዋላጅ ብትወልድ፣ ከመውለዷ በፊት የሚሰጣት መርፌ አለ፣ ከወለደች በኋላ የሚሰጣት መርፌ አለ። ከዛም በኋላ ደግሞ በጣም እየገፋ ከሄደም የሚያደርጋቸው የተለያዩ ቅድም ቴክኒኮች አሉ። እሱ በጣም ገፍቶ ከሄደ ደግሞ ቶሎ refer ትባልና ከፍተኛ ልምድ ባለው ባለሙያ ሂዳ ደግሞ ኦፕሬሽንም ሊሰራ ይችላል። በዛ መከላከል ይቻላል። በሱ በጣም ጥቂት ነው ሊሞቱ የሚችሉት። ምናልባት በቃ ምንድነው ጥቂት ቁጥር በምንቆጥራቸው ደረጃ እንዲህ ወደ 4000 5000 መድረስ አልነበረባቸውም። እና አንደኛው ከፍተኛ የደም መፍሰስ ነው። ሁለተኛው ደግሞ ይሄ የምጥ መዘጋት ልበለው፣ obstructed labor፣ እና ይሄ ከዳሌ መጥበብ ጋር ተያይዞ የሚመጣው፣ ይሄ በተለይ ካለእድሜ ጋብቻ የኛ ሀገር አሁን ልንቀርፈው ያልቻልነው ችግር ካለእድሜ ጋብቻ ጋር ተያይዞ፣ ምግብ፣ የሴቶችን የምግብ በደንብ ባለመመገብ፣ በልጅነታቸው ጀምሮ የወንድና ሴት ልዩነት ባለመመገባቸው ጀምሮ የሚመጣ ችግር እና ከዛ ጋር የዳሌ መጥበብ ችግር እና የልጅ አቀማመጥ ችግር በሚመጣ እሱም በምርመራ ይታወቃል፣ መከላከል ይቻላል። የመጀመሪያው ያው ባህላችንን በመቀየር፣ ሁለተኛው ደግሞ ምርመራ አድርጎ ቶሎ በኦፕሬሽን ብትወልድ መከላከል የሚቻለው ማለት ነው። ሶስተኛው ኢንፌክሽን ነው። ከወለደች መመረዝ ነው ኢንፌክሽን እና ከወለደች በኋላ የሚመጣ፣ ብዙ ጊዜ ከወለደች በፊትም የተወሰነ አለው፣ ግን አብዛኛው ከወለደች በኋላ። ይሄ ደግሞ በተለይ ቤት ሲወልዱ ነው። አሁንም እንዳልኩ ከ50 እስከ 40% የሚያክሉት ቤት እየወለዱ ነው። የሚያመጣቸው የለም ወይ አላወቁም ጥቅሙን። ይህን ይህን ባለመስራታችን ቤት ይወልዳሉና በሱ ምክንያት የሚመጣ ነው። አምስተኛው ውርጃ፣ ከውርጃ ጋር ተያይዞ unsafe abortion የምንለው ወይም ደግሞ ይሄ በተለይ እነዚህ ወጣቶቹ፣ ወጣት የሚሆኑት ልጆች ውርጃ በሚያወርዱ ጊዜ ትክክለኛውን መንገድ ተከትለው በሕክምና የታዘዘ ስለማያደርጉት ብዙ ጊዜ ኢንፌክሽንና ደም መፍሰስ ሁለቱ ይገላቸዋል። እሱን ተከትሎ ማለት ነው። አምስተኛው ደግሞ ከፍተኛ የሆነ የደም ግፊት በእርግዝና ብቻ የሚከሰት አለ፣ በሌላ ጊዜ የማይከሰት። ከዚህኛው ማንኛውም ሰው ከሚይዘው ደም ግፊት ይለያል።
የተለየ ነው።
በጸባዩም በምክንያቱ ራሱ አይታወቅም። ጨው ምናምን በመብላት እንደዚህ የኩላሊት ምናምን ጋር የተያያዘ አይደለም። በምክንያቱም ይለያል፣ በበሽታነቱም ይለያል። እና እሱም አሁን የቅድመ ምርመራ ብታደርግ፣ ወደ midwife ዋ ብትመጣ እሱም ማቆም ይቻል ነበር። እና በእነዚህ ምክንያቶች አምስቱ ዋና ዋና የሚባሉት እነዚህ ናቸው። ከዛ ውጭ ደግሞ እንግዲህ ተዘዋዋሪ የሚባሉ የደም ማነስ፣ ይሄ ከአመጋገብ ስርዓታችን ችግር፣ የ iron እንክብል ካለመውሰዳችንና ባህላዊ አንድ አይነት ምግብ የመመገብ ችግር እሱ ጋር የተያያዘ ነው። ሁለተኛው እና ደም መፍሰስ በተለይ ትላትል ጋር የተያያዘ እሱ የደም ማነስ ያመጣል። በሱ ምክንያት እንትን እሱ ቀጥታ አይገልም፣ ግን እሱ ለደም መፍሰስ ነው የሚያጋልጣቸው፣ ለኢንፌክሽን እና ለደም መፍሰስ ማለት ነው። ሁለተኛው HIV፣ ያው still ሀገራችን ውስጥ አሁንም እስከ 1% እንደዛ የሚጠጉ ነፍሰ ጡሮች ላይ ከፍተኛ ቁጥር አለ።
ስለዚህ እሱ HIV infection ያጋልጣል፣ ደም መፍሰስ ያጋልጣል። ሌላ ምንድን ነው ድክመትና የምጡን መራዘም ያመጣና ብዙ ብዙ ነገር በማምጣት እንደዚሁ HIV ያለ ከጀርባ ሆነው እነዚህ ደግሞ ከጀርባ የምንላቸው ማለት ነው።
በጣም አሪፍ። ተመልካቾቻችን፣ እንግዲህ እየተከታተላችሁ የምትገኙት ሳምንት የጤና ጥበብ ፕሮግራማችን ነው። አሁን የምንገኘው የሳምንቱን የጤና ጥበብ ቪዲዮ የምንከታተልበት ሰዓት ላይ ነው የምንገኘው። ቪዲዮን ተከታትለን እንመለሳለን። አብራችሁን ቆዩ።
ሰላም የጤና ጥበብ ተከታታዮች፣ ዶክተር ጽዮን እባላለሁ። በቤታችን ውስጥ የጥርሳችንን ንጽህና እንዴት መጠበቅ እንዳለብን ከዚህ ቀጥሎ አሳያለሁ ማለት ነው። ጥርሳችንን በቤታችን ውስጥ ስናጸዳ የጥርሳችን ሶስት ክፍሎች አሉት። በሶስት ክፍል ነው የምናደርገው። ይሄኛው የውጭኛው ክፍል እና የውስጠኛው ክፍል፣ ከዛን ደግሞ ይሄ ማኘኪያው ክፍላችን chewing surface የምንለው ማለት ነው። ሶስት ክፍሎችን አለ። በሶስት ክፍሎች ነው የምናጸዳው። ስናጸዳ ጥርስ በአራት quadrant እንከፍለዋለን። ጥርሳችንን ስናጸዳ maximum minimum 2 minute መሆን አለበት። በአራት quadrant እንከፍለውና right, right, left, lower left, lower right ብለን እንከፍለውና 20 20 ሰከንድ minimum እናጸዳለን ማለት ነው። በቤታችን ውስጥ እኛ ማጽዳት ያለብን ሶስቱን የጥርሳችንን ክፍል ነው ማለት ነው። የ outside ኡን፣ inside ኡን እና ይሄ ደግሞ chewing surface ኡን ማለት ነው። ከዛን ለአራት quadrant እንደዚህ ከከፈልነው በኋላ 20 20 ሰከንድ maximum መስታወት ፊት ለፊት ቆመን ብናጸዳ ይመከራል። መስታወት ፊት ለፊት ቆመን ስናጸዳ የ upper right side ኡን ስናጸዳ ከጀመርን የ out ኡን side የ out ኡን ከጨረስን በኋላ ነው ወደ ውስጠኛው የምንገባው ማለት ነው። ከ up down 45 ዲግሪ ብሩሹን እንደዚህ እናስቀምጠዋለን ከ gum tissue ጋር። ከዛ እንደዚህ up and down ወደ ላይ ወደ ታች እያደረግን ቀስ እያለን እያንዳንዱን ጥርስ እናጸዳዋለን ማለት ነው። Anterior የፊት ለፊታችንንም ጥርስ ስናጸዳው እንደዚህ እንደዚህ አድርገን ወደ ታች ወደ ታች እንደዚህ እንደዚህ እያለን እናጸዳለን ማለት ነው። ይህንን ለ20 ሰከንድ እያንዳንዱን ጥርስ ልክ አሁን ባሳየሁት መልኩ up and down እያደረግን የ upper ኡን እንጨርሳለን ማለት ነው። ከዛን ወደ inside ኡ እንገባና ይህንን toothbrush ኡን እንደዚህ እናደርግና anterior part ኡን ስናጸዳ እንደዚህ እንደዚህ እያደረግን እናጸዳለን። ከዛን ይሄኛውን በውስጥ በላይኛው በኩል በደንብ ለ20 ሰከንድ እናጸዳለን ማለት ነው። እያንዳንዱን ጥርስ በ quadrant 20 ሰከንድ ያው 2 minute ይመጣል ማለት ነው። ከዛን ወደ lower ኡ እንሄድና የ lower ኡንም part እንደዚህ ቀስ እያልን ከ45 ዲግሪ ብሩሹን ማስቀመጣችንን አንረሳም። እንደዚህ እያደረግን እያንዳንዱን ጥርስ እናጸዳለን። እንደፈለገን ማጽዳት የምንችለው ይሄ chewing surface ኡ ላይ ስንደርስ፣ የማኘኪያ ጥርሳችን ላይ ስንደርስ እንደፈለገን እንደዚህ ቀስ እያልን ማጽዳት እንችላለን ማለት ነው። የ lower ኡን anterior part ኡን የውስጠኛውንም ስናጸዳው ቅድም እንዳሳየሁት እንደዚህ እናደርግና ዝቅ አድርገን እንደዚህ እንደዚህ እናጸዳለን ማለት ነው። ይህንን አጽድተን ስንጨርስ ምላሳችን ላይም የሚጣበቁ ምግቦች ስላሉ ቀስ ብለን ምላሳችንን ገልብጠን ብሩሻችንን ገልብጠን እንደዚህ እናጸዳለን ማለት ነው። እሱን ካጸዳን በኋላ እንደዚህ አጽድተን ከጨረስን በኋላ እንጉመጠመጥና ያው ጥርሳችንን በንጹህ ሁኔታ እንይዛለን ማለት ነው። ይሄ የሚሆነው ለአዋቂ ሰዎች ነው። ለህፃናት ደግሞ ስናጸዳ ምንጊዜም ጥርስ ብሩሻችንን circular motion ነው የምናደርገው። እንደዚህ ቅድም እንዳሳየሁት እያንዳንዱን በ quadrant እንከፋፍልና ለ2 minute circular motion እንደዚህ እናደርግና ከዛን ወደ ታች እንደዚህ እናደርጋለን ማለት ነው። Circular motion ወደ ታች። ይሄ ለህፃናት ነው። ምንጊዜም circular ነው የሚሆነው። ጥርሳችንን በምናጸዳበት ጊዜ ፈጽሞ እንደዚህ በተለምዶ እንደዚህ እናጸዳለን። እንደዚህ ማጽዳት በፍጹም አይመከርም። ምክንያቱም gum tissue ዎቹን እናቆስላቸዋለን። ይሄኛው ይሄ ድዳችንን እናቆስለዋለን። ለ gingivitis ለሚባል በሽታ እናጋልጠዋለን። በ hard brush መሆን የለበትም። በ soft brush ነው የምንጠቀመው። በ soft brush እንደዛ እንጠቀማለን ማለት ነው። ጥርሳችንን በስቴኪኒ መጎርጎር፣ በተለምዶ ምግብ ሲገባብን በስቴኪኒ እንጠቀማለን። እንደዛ መጠቀም የለብንም፣ በፍጹም አይመከርም። እዚህ ጋር depth pocket የሚባል በሽታን ይፈጥራል። ምክንያቱም ምግብ እዚህ ውስጥ ይገባና ይሄ የተቀመጠው depth pocket ውስጥ የተቀመጠው ህመምን ለጥርሳችን ባክቴሪያን ይፈጥራል፣ ለመቦርቦርም ያደርጋል። ምንጊዜም ጥርስ ብሩሽ ስንጠቀም ፍሎራይድ ያለው toothpaste ብንጠቀም፣ የጥርስ ሳሙናውን ደግሞ ስናደርግ አንድ ፍሬ የምታክል ጫፉ ላይ እናደርግና ነው የምንጠቀመው። ፍሎራይድ ያለው የጥርስ ሳሙና ብንጠቀም ጥርሳችንን ከመቦርቦር ይጠቅመናል ማለት ነው። ጥርሳችንን ስናጸዳ በቀን ሁለቴ ብናጸዳ ይመከራል፣ minimum ኡ ማለት ነው። ጠዋት ቁርሳችንን ከበላን በኋላ እራት ደግሞ እራት ከበላን በኋላ ብናጸዳ ይመከራል። ምክንያቱም ምግቡን ይዘን ከምንተኛ፣ ምግብ በልተን እዛው ጥርሳችን ውስጥ በሚሆንበት ጊዜ ከምግብ ጋር ይቀላቀልና ባክቴሪያ የመፍጠር አቅሙ ሰፊ ስለሆነ ምንጊዜም ከበላን በኋላ፣ ቁርሳችንን ከበላን በኋላ ጠዋት፣ ማታ ደግሞ እራታችንን ከበላን በኋላ እናጸዳለን ማለት ነው። ህጻናትን ጥርሳቸውን መች ነው መጀመር ያለባቸው? ከ6 ወር ጀምሮ ጥርሳቸውን ማጽዳት ብንጀምር ወላጆች ራሳቸው እስከ 2 ዓመት፣ ከ2 ዓመት በኋላ ደግሞ ራሳቸው እንዲያጸዱ train እያደረግን እያሳየናቸው ማጽዳት ይችላሉ። ከ6 ወር ጀምሮ ምግብ መብላት ስለሚጀምሩ እጃችን ላይ ትንሽዬ gauze እናደርግና በ gauze ዋ ማጽዳት እንችላለን። Circular motion ድዳቸው ጋር ከጠቡ በኋላ እንደዛ ማጽዳት እንችላለን። ከ2 ዓመት በኋላ ደግሞ ራሳቸው እኛ እያጸዳንላቸው እያሳየናቸው ቅድም እንዳልኩት circular motion ማጽዳት እንችላለን። ይህንን በማይፍቁ ሰዎች ላይ ምን አይነት ህመሞችን ይፈጥራል? አንደኛ ጥርሳችንን መጥፎ የአፍ ጠረንን ያመጣል። ጥርሳችንን በአግባቡ ባለመፋቃችን ደግሞ caries የሚባል ጥርሳችንን የሚቦረቡሩ ባክቴሪያዎችን እንዲፈጠር ያደርጋል። ጥርሳችን ይቦረቦራል። ያ ደግሞ ለተለያየ በሽታ፣ ለጥርስ ህመም ያጋልጠናል ማለት ነው። ቅድም እንዳልኩት ደግሞ በአግባቡ ካልፋቅን፣ ለምሳሌ አሁን ጥርሳችንን እንደዚህ የምንፍቅ ከሆነ ይሄ bone recession ወይም ደግሞ ይሄ ድዳችን እንዲሸሽ ያደርጋል ማለት ነው። ድዳችን ሸሸ ማለት ጥርሳችን እየተነቃነቀ ለመውለቅ ለመነቀል ይዳረጋል ማለት ነው። ስለዚህ በቤት ውስጥ ጥርሳችንን በአግባቡ በቀን ሁለቴ ከፋቅን፣ ቅድም እንዳሳየኋችሁ በተጠቀምነው method እንደዚህ ከታች ከላይ ወደ ላይ up and down እንደዚህ እያደረግን ከፋቅን፣ የ anterior ኡን ጥርስ ቅድም እንዳሳየኋችሁ የውስጡንም ዝቅ ብለን መስታወት በማየት እንደዚህ እንደዚህ እያደረግን ከፋቅን፣ properly ይሄን አሁን ቅድም ያሳየሁትን stage ጠብቀን ከፋቅን ጤናማ ጥርስና ጥሩ የአፍ ጠረን እንዲሁም ደግሞ ለራሳችንም ለ confidence ኣችንም ይሆነናል ማለት ነው። እንግዲህ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የጤና ጥበብ ፕሮግራምን ነው። ቅድም እንዳሳየኋችሁ ጥርሳችሁን በእንደዚህ መልኩ ከተጠቀማችሁ ጥርሶ ጤናዎትና ውበቶትም ስለሆነ ጥርሶትን በቤቶ በንጽህና እንዲጠብቁ እመክራለሁ። አመሰግናለሁ።
ተመልሰናል ተመልካቾቻችን። ቪዲዮውን እንግዲህ እንደተከታተላችሁ ተስፋ እናደርጋለን። ከቪዲዮውም ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ከእንግዳችን ጋር ያለን ቆይታ አላበቃም። ወደ ጤና ጥበብ መደበኛ ጥያቄዎች ስናልፍ በጤና ሚኒስቴር እንደው ትልቁን ስልጣን ብታገኝ በጤናው ዘርፍ ላይ ምንድን ነው የምታደርግልን ነገር?
እውነት ለመናገር ትልቁ በጤና ሚኒስቴር እንግዲህ የጤና ዳይሬክተር ነው፣ የእናቶችና ሕጻናት ዳይሬክተር ነው። እኔም እዛ ስለሆንኩኝ ከፍተኛውን እንትን የማደርገው የእናቶችና ሕጻናት ላይ ኢንቨስትመንት እና ምንድን ነው የሚሉት፣ 1 ብር በእኛ በፈረንጆች የተሰጠ $1 $7 የሚል ነው የፈረንጆች። በእኛ ወደ እኛ ስንቀይረው 1 ብር ለአንዲት እናት ያወጣኸው $7 ኢንቨስትመንት አለው። 1 ብር ለአንተ ብሰጥህና ለባለቤት ብሰጥህ ለውጥ አለው። ለባለቤት ብሰጣት፣ sorry፣ አንተ እንደው በዛ እናድርገው እና መቶ መቶ ብናደርገው አንተ 100ውን፣ አምስቱን ጓደኞችን፣ 50ውን ጓደኞችን ወስደህ ትጋብዝበታለህ። 50 ቤት ይዘህ ምና በጫማህን አስጠርገህ ምናምን 10 ብር ቤት ይዘህ ልትሄድ ትችላለህ። ባለቤት ግን 100 ብር ቢሰጣት 10ሩን ምናልባት ቅባት ልገዛ ትችላለች፣ maximum ከሌላት ማለት ነው። ከዛ በኋላ ቶሎ ትዝ የሚሏት ልጆቿ ናቸው። ለልጆቿ ምግብ ነው። ልጆች ላይ ምግብ እያንዳንዱ episode of malnutrition ይባላል እና እያንዳንዱ የምግብ እጥረት የተከሰተባቸው ወቅቶች፣ ለምሳሌ አሁን ረሃብ አለ አይደል ሀገራችን ውስጥ፣ ይቺ የልጆቹን IQ በ2% ትቀንሳለች። ይህ ጥናት ነው። በ2% ይቀንሳል። እያንዳንዱ የተፈጸመ የሚያሳልፉት የረሃብ ወቅት IQ ዋቸውን በ2% ይቀንሳል። ይሄ ማለት ምንድን ነው? ዞሮ ምርታማነት ላይ ነው። ነገ ጥሩ ጋዜጠኛ አናገኝም፣ ነገ ጥሩ መሐንዲስ አናገኝም እንደማለት ነው። ምክንያቱም ትምህርት የመቀበል IQ ማለት ትምህርት መቀበል ጋር የተያያዘ። ስለዚህ ሴቶች የሚያውሉት ልጆቻቸው ነው። ልጆቻቸውን በመገቡ ቁጥር ዜጋ እያፈራ ነው፣ አምራች ዜጋ እያፈራ ነው። ወንዶች ላይ invest ስታደርግ ግን ያንን ያክል productive አይደለም። ሌላም ጥናት አለ HIV ላይ የተሰራ፣ 35% ታንዛኒያ ላይ የተሰራ ጥናት ነው። 35%ቱ ወንዶች ናቸው ባለቤታቸው ከሞቱ በኋላ ልጆቻቸውን ይዘው ማሳደግ በትክክል የቻሉት። 65%ቱ ወደ ጎዳና ወጥተዋል፣ HIV አንዱ ሲሞት ማለት ነው። በሴቶች ግን 65%ቱ ልጆቻቸውን ይዘው ቀርተዋል። ያው እንግዲህ ባል ይሙት ማለት አይደለም፣ ግን
ሳይንሱ ነው፣ እውነቱን ነው።
እውነቱን ነው። እና ሴቶች ላይ invest ማድረግ ስላለብህ እኔ የእናቶች ጤና ላይ አውለዋለሁ ኢንቨስትመንቴን።
ጤና ሚኒስቴር ብትሆን እዛ ላይ ታሰራለህ።
ለዚህ ደግሞ midwife ኦች ናቸው፣ የ profession ስለሆነ 85%ቱን፣ 87%ቱን የእናቶች ሞት ይቀንሳሉ። ማን ነው፣ sorry፣ ሁለት ሶስተኛውን የእናቶች ሞት ይቀንሳሉ። Midwife ላይ invest ስታደርግ 1 ለ16 የሚል ጥናት አለ። የኛ ዓለም አቀፍ የተጠና፣ 1 ብር midwife ላይ invest ስታደርግ 16 ኢንቨስትመንት አለው የሚል አለ። ስለዚህ midwife ኦች ላይ ደግሞ invest አደርጋለሁ።
እዛ ላይ በደንብ invest ታደርጋለህ። በጣም አሪፍ። ሌላው ምንድን ነው፣ በተለይ አንዲትም እናት በወሊድ ምክንያት መሞት የለባትም እየተባለ ያው በርካታ ስራዎች ሲሰሩ እናያለን። ጤና ሚኒስቴር በርካታ ስራዎችን ይሰራል። ከዛ አንጻር ደግሞ ያው የሚሞቱ እናቶች የሉም ማለት አይቻልም። ያው ይሞታሉ፣ የሚታወቅ ነው። እንደው ፖሊሲውን ከማስፈጸም አንጻር አሁን በተለይ በየጤና ተቋማቱ፣ በየሆስፒታሉ፣ በየጤና ጣቢያው ሊሆን ይችላል እና ያሉ ግብአቶች እንደው ከፖሊሲው አንጻር በቂ ናቸው ወይ ብሎ ማንሳት ይቻላል ወይ?
አይቻልም። አጭር ነው፣ አይቻልም ነው። ብዙ ተሰርቷል። እውነት ለመናገር ለምሳሌ access ን በተመለከተ ጤና ጣቢያዎች በ4000 ጤና ጣቢያ ተጨምሯል ባለፉት አመታት። Midwife ራሱ 2500 ነበር፣ አሁን 20,000 ደርሰናል። ከ2000 በፊት የነበሩት እሱ ቀላል ስራ አይደለም ማለት ነው። ግን የኢትዮጵያ ሕዝብ ቁጥር ደግሞ በዛ ልክ አይደለም እያደገ ያለው። በመጨረሻው በኃይለ ሥላሴ መጨረሻ አካባቢ 25 ሚሊዮን ነበር። በ1977 30 ሚሊዮን ነበር። ስለዚህ ከኃይለ ሥላሴ መጨረሻ 1966 እስከ 77 5 ሚሊዮን ብቻ ነው የኢትዮጵያ ሕዝብ የጨመረው። አሁን ከ77 አሁን 120 ደርሰናል። ያለውን እድገት ይኸው። በዛ ልክ የጤናው ሴክተር መስፋፋት አለበት። ስታንዳርድ አለ። አንድ ጤና ጣቢያ ለ25 ሺህ ነው። ሌላውን ትተው አዲስ አበባ የሚገመት ህዝብ አለ፣ ወደ 7 ሚሊዮን ይጠጋል ይባላል። 98 ጤና ጣቢያ ነው ያለው እና which means almost 25 ሺህ አይደለም 100 ሺህ ራሱ ሰው አንድ ጤና ጣቢያ access የለውም። እና ይሄ ነው አሁን ችግሩ። አንደኛ የጤና ድርጅቶች ኢንቨስትመንታቸው ከባድ ነው። አንድ የማዋለጃ አልጋ እስከ 3000 ዶላር ነው። Which means አንድ የሆነ ትምህርት ቤት ህንፃ የምሰራበት አይነት ነው። እቃዎቹ ውድ ናቸው። ኢንቨስትመንቱ እውነት ለመናገር ውድ ነው። ሁለተኛ ሀገራችን በዛ ልክ ኢኮኖሚያ አላደገም። ስለዚህ ያንን ያክል ማካካስ አልቻልንም። ሶስተኛ policy competition አለ። የግብርና ፖሊሲ ትላለህ፣ የኢንዱስትሪ ፖሊሲ ትላለህ። ጤናው ለኢንዱስትሪውና ለግብርናው አስተዋጽኦ ከፍተኛ አስተዋጽኦ እንዳለው፣ ጤናማ ያልሆነች እናት ማምረት እንደማትችል፣ ከፍተኛው ገበሬ በገበሬ ደረጃ እናቶች ናቸው። By the way ከፍተኛው ስላረሰ አይደለም፣ የሚጎለጉሉት እናቶች ናቸው፣ የሚሰበስቡት መርሱ እናቶች ናቸው። እና ጤናማ ካልሆነች እዛ ልትሰራ አትችልም። እና ያንን ያለማስተዋልና የፖሊሲ competition ስላለ ለጤና የሚመደበው በጀት፣ የማፑቶ Declaration የሚባል አለ። ለአፍሪካ ደረጃ እንኳን የተግባባንበት 15%ቱ የመንግስት በጀት ወደ ጤና መሆን አለበት። ከአገራችን ከምታገኘው GDP 15ቱን ለጤና ማድረግ አለበት። Maximum የሄደው 6 ነው፣ 6% ኢትዮጵያ ውስጥና ስለዚህ ያንን ያክል ኢንቨስትመንት የለም። ያንን ያክል የሰው ኃይል ቅጥር የለም። እኛ ለምሳሌ ባሰብነው 60 ሺህ midwife ያስፈልጋል። አሁን ያሉት 20 ሺህ ናቸው። Midwife ኦቹ አልተቀጠሩም፣ ስለሌለ አይደለም። ለምሳሌ ወደ 2000 midwife ስራ አጥተው የተቀመጡ አሉና ስላልተቀጠሩ ነው።
የፋይናንስ የአቅም የበጀትም ጉዳይ።
የበጀት ጉዳይ ስለሆነ የእቃ እጥረት አለ፣ የ medical supply እጥረት አለ፣ equipment እጥረት አለ። ስለዚህ ከኢኮኖሚም ጋር ከግብአትም ጋር ከመንግስት ካለው የፖሊሲ አረዳድ ጋር ስለሚያያዝ እንዲሁ ህብረተሰቡ ራሱም ደግሞ ማዋጣት ነበረበት። በአንዳንድ ሀገሮች ነጻም አይደለም ጤና። እኛ ግን ነጻ ስለሆነ መልሶ refund ስለማያደርግ ከሱም ጋር ያለ የህብረተሰቡም የራሱ የንቃት ችግር እነዚህ ተደማምረው የተሟላ አይደለም ልልህ ፈልጌ ነው። ግን እድገት አለ፣
እድገት አለ፣ ለውጦች አሉ።
ለውጦች አሉ።
ግን ብዙ የሚቀሩ ስራዎች ቢኖሩ በጣም አሪፍ። እንግዲህ ያው ሰዓታችን ይገድበናልና በርካታ ጉዳዮችን አንስተናል። የጤና ጉዳይ ቢወራ አያልቅም። በተለይ የእናቶችና ጤና ጉዳይ በጣም ብዙ ማንሳት ይቻላልና በሌላ ፕሮግራም የተለያዩ ጉዳዮችን ዳግም ተገናኝተን እናነሳለን ብዬ ተስፋ አድርጋለሁ። አሁን ግን ያው ያለን ቆይታ እዚህ ላይ ያበቃል። ምናልባት ፕሮግራማችንን ከማጠናቀቃችን በፊት ቀረ የምትለው ሀሳብ ካለ የተወሰነ ነገር አንሳና ፕሮግራማችንን የምናጠናቀቀው ሙዚቃ በመጋበዝ ነው። ሙዚቃ ጋብዘን ፕሮግራማችንን እናጠናቃለን።
እንግዲህ ቀረ ምለው እኔ የእናቶች ጤና የህብረተሰብ ጤና ነው። ሴቶች ላይ ኢንቨስትመንት ማድረግ ህብረተሰብ ማድረግ ነው። አገር የምትለወጠው ሴቶች ሲለወጡ ነው። Proved ነው ይሄ ማውራው እኔ በዛ እንትን ስላለሁ አይደለው። የ Europe Industrial Revolution የሚባለው Europe ን የቀየራቸው ሴቶቹ ወደ ኢንዱስትሪ ሲገቡ ነው። By the way ያም የ family planning ቁጥር አምጥተው እና ስለዚህ እዛ ላይ ሁላችንም እንረባረብ፣ invest እናርግ። ለዚህ የ midwife ኦችን አስተዋጽኦ፣ ከ midwife ኦች ጋር ደግሞ የማህፀንና ጽንስ ሐኪሞችን፣ anesthetist ኦችን፣ ነርሶችን፣ እነዚህ እንደ team ነው የምንሰራው። ጤና የ team ነው። ላቦራቶሪ፣ ፋርማሲ፣ ይሄ ሁሉ ያስፈልጋል። እዚህ invest እናርግ። ህብረተሰቡ ደግሞ አንዳንድ ጊዜ የጤና ባለሙያዎችን እንደዚህ discourage ከሚያደርጉ ነገሮች ለምሳሌ እንዳልኩህ 1,700,000 ሰዎች ወልደዋል። በዛ ውስጥ አንድ ስህተት ሊፈጠር ይችላል። Medical error እኛ ሀገር ብቻ አይደለም፣ አሜሪካ ውስጥ 360 ሺህ medical error በአመት ይከሰታል። አደገች በምትባለው አሜሪካ ውስጥ ወደ 3.5% የሞት ምክንያታቸው አሜሪካ ውስጥ medical error ነው እና የሕክምና ስህተት ነው ማለት ነው። ስለዚህ እኛ ሀገር ብቻ አይደለም፣ ሊከሰት ይችላል። ሰው ነው፣ ማሽን አይደለም፣ እንትን ብሎ አይደለም የሚሰራው፣ ሊከሰት ይችላል። አንዳንድ ጊዜ ካለመረዳት አድርገህ አድርገህ የማይቀሩ ሞቶች አሉ።
ይኖራል።
አዎ፣ even በዚህ አሁን ደም መፍሰስ ባልኩህ ደም መፍሰሱ ለምሳሌ ከደም መርጋት ችግር ከሆነ ከእናቲቱ የመጣችው አይደለም፣ በመካከለኛ በከፍተኛ ባለሙያችን እናት ማትረፍ በጣም ከባድ ነው። ስለዚህ ሰውየው ትክክለኛውን መንገድ ተከትሎ ነው ወይ የሞተችበት ነው እንጂ አትሞት አይባልም። ያ ለፈጣሪ ነው የምንሰጠው እና ያ ሲሆን አንዷን ብቻ ያችን አምጥቶ ባለሙያውን እኔ ዘንድሮ በኮቪድ እንኳን ያንን ያክል ስንት ባለሙያ የምናውቃቸው ስንት ባለሙያ፣ እኔ የማህፀንና ጽንስ ሐኪም በጣም ታዋቂ ብቻውን የሚሰራ ይሞታል እና ዶክተር ዮናስ ይባላል በዚህ አጋጣሚና ጎንደር ላይ ብቻውን አንድ ጊዜ ሙሉ unit ኡን ሲያገለግል አስታውሳለሁ በኮቪድ እና ያጣ ነው። እና እንደዛ እየሆነ እንኳን ያንን ያክል ምስጋና የለም። ስህተቷ እናንተ የምታረሙና አንደኛ ህብረተሰቡ ያንን እንዲረዳው እንዲያመሰግን medical error እንዳለ ያን ግን appropriately ሆን ተብሎ በሁለት እንከፍለዋለን። Negligence የሚባል አለ። አውቆ ነው ወይ ያንን negligence ማለት ይሄ በመዘናጋት ያው በእንዝላልነት ወይ በመዘናጋት ነው ወይ ወይስ ደግሞ step ኡን ተከትሎ በቃ ሞታበት ነው ወይ የሚለውን በደንብ professional እስኪባል ድረስ ይሄ blame አለማድረግ እና አለማሳጣት፣ ጥሩ ማመስገን እንደዚህ ቢለምድ ለማለት።
ወደ ሙዚቃው ግብዣ እንለፍና
እንግዲህ ሙዚቃ የእናት ውለታ።
የእናት ውለታ።
እናቴን እኔ እናቴን በጣም እወዳታለሁ እና personally ማለት ነው እናቴን እወዳታለሁ እና ባለቤቴንም እንደዚሁ እህቶችን የምወዳቸው እህቶች አሉኝና እነሱንም እንዲጨምርልኝ ማለት ነው። Plus ያው እንደ እናት እንደሚሰራ።
ጥሩ፣ እንግዲህ ያው ከቆይታችን በኋላ የስቱዲዮ ባለሙያዎቻችን ሙዚቃውን ይለቁልና ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በተለይ ሰዓትን መስዋዕት አድርገህ እዚህ መተን እንዲህ አይነት ቆይታ እንድናደርግ ስለፈቀድክ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም በኢትዮጵያ midwife ኦች association በማህበር በምመራው ማህበር እንዲሁም በአባላቶቼ እንዲሁም ደግሞ በእናቶች በምናገለግላቸው ስም እጅግ እናመሰግናለን። አክብረህ ስለጋበዝከንም issue ም እንዲነሳ አድርገህ ስላወያይህን በጣም አመሰግናለሁ።